ከ2024 ጀምሮ በሀገራችን personal development ሲባል እንሰማለን። ነገር ግን personal development ማለት ምን ማለት ነው የሚለውን አብረን እናያለን። ሰላም ተከታታዮቼ፣ እንደምን ሰንብታችኋል? ተመልሻለሁ። ዛሬ ደግሞ ልናይ የፈለግኩት ስለ personal development ይሆናል። Okay፣ እንግዲህ እንጀምር። ዛሬ እንግዲህ የምናወራው ስለ personal development ወይም ራስን ብቁ ስለማድረግ ወይም የተሻለ ስለማድረግ ይሆናል ማለት ነው። እና ጠቀሜታው ለምን እንደሆነ፣ በህይወታችን ውስጥ የምናደርጋቸው slight የሆኑ change ኦች እንደ routine ሆነው የኛ ህይወት ላይ ምን አይነት ለውጥ ያመጣሉ የሚለውን አብረን ነው የምናየው። ስለዚህ what is personal development ከሚለው እንጀምር፣ ከ basic ኩ ማለት ነው። Personal development ማለት አእምሯዊ፣ ስነልቦናዊ ሊሆን ይችላል፣ እንዲሁም አካላዊ ተፈጥሯችንን ማሻሻል፣ ማሳደግ እንደማለት ነው። በአጠቃላይ እድገት፣ ስለ ራስ ማወቅ እና ለምን እንደተፈጠርን ማወቅ፣ ይህን ነገሮችን በውስጡ ይይዛል ማለት ነው። እና ሌላኛው ደግሞ personal development ለምን አስፈላጊ እንደሆነ ወይም ለምን matter እንደሚያደርግ ነው የምናየው። አብዛኛው ሰው personal development, personal development ይባልና ጂም ይጀምራል ምናምን ምናምን፣ ግን ያው እሷ ስሜት ከሆነ ሰዓት በኋላ burnout ታደርጋለች። እና መጀመሪያ ግን personal development ለምን ያን journey መያዝ እንዳለብን ከተረዳነው እና ካወቅነው end goal ኡ calculate አድርገን ጨርሰን ወደዛ መጓዝ እንችላለን ማለት ነው። እና አሁን እዚህ ጋር ምን ይላል? It's the key to building stronger relationships, achieving your goal and finding more joy in your day-to-day life። ይሄ ማለት ምን ማለት ነው? አሁን እንግዲህ እዚህ ጋር ስለ personal development ስናወራ ለምን ሊያስፈልገኝ ይችላል የሚለው ጥያቄ አእምሯችሁ ውስጥ ሊመጣ ይችላል። ያም የሚያስፈልገን better የሆነ relationship ከሰዎች ጋር እንዲኖረን፣ ስለ ራሳችን የሚሰማ ስሜት ጥሩ እንዲሆን፣ goal ኣችንን achieve ለማድረግ እናም የዕለት ተዕለት ህይወታችን ላይ ደስታ እንዲኖር ስለሚያደርግልን ነው። እንግዲህ አሁን ማሰብ ያለባችሁ እኮ እዚህ ጋር challenge ኦችን በቀላል ሁኔታ handle ማድረግ ምንችል፣ ስለ ወደፊታችን ጥሩ ስሜት የሚሰማን ሰዎች እንድንሆን ሊያደርገን የሚችል ቴክኒክ ምንድነው? Personal development ወይም ራስን ብቁ ማድረግ ይሆናል ማለት ነው። እና አሁን personal development ሲባል እንሰማለን፣ ግን አሁን እሱን እንዴት መጀመር እንችላለን? እሱን journey ወደሚለው እንምጣ። የመጀመሪያው አንድን ነገር ስናስብ፣ አሁን ለምሳሌ ስለ life ካሰብን የሆነ ቦታ ለመድረስ ግብ ማስቀመጥ። አሁን ለምሳሌ ምንድነው ማሳካት፣ አሁን ወደፊት ምን መስራት፣ ምን ሰርቼ ምን ቦታ ላይ መድረስ እችላለሁ፣ እዛም ቦታ ከደረስኩም በኋላ ከፍ ወዳለ ብቻ የሆነ end goal ልናስቀምጥለት ይገባል፣ የምንኖርለትን life ማለት ነው። ሁለተኛ ነገር ደግሞ የምትውልበትን ቦታ ማስተካከል በተቻላችሁ አቅም please። ምክንያቱም የእናንተ አይምሮ influence የሚደረገው በማን ነው? Surrounding ኣችሁ ላይ ባለው ሰው ነው ማለት ነው። ስለዚህ የምትውልበት ሰው drag የሚያደርግ፣ ወደኋላ የሚጎትት ሰው መሆን የለበትም። ሌላኛው ደግሞ በተቻለ አቅም ከትንሿ ነገር ጀምሮ እስከ ትልቅ አስተሳሰብ ድረስ positive የሆነ habit ኦችን ማዳበር። ይሄ እንዴት ነው? አሁን ቲክቶክ ላይ ጊዜያችሁን መጥፎ ነገር እያያችሁ ከምታሳልፉ የሆነ ራስን የሚያስተምር ነገር፣ productive የሚያደርግ ነገር አለ። Plus ደግሞ አእምሯችሁ ውስጥ እንደዚህ አይነት ነገሮችን consume ስናደርግ time ኣችንን waste እያደረግን እንደሆነ እንጂ joy እያገኘን or ደግሞ ይሄ እንዴት ነው ደስ የሚል ስሜት ሲሰጠን future ኣችን የዛን ያህል ደግሞ የሚያስጠላ እየሆነ እንደሚመጣ አእምሯችን ውስጥ engrave ከተደረገ ያ አልባሌ የሆኑ ነገሮች ፊታችን ሲመጡ ምንድን ነው ይሄ ነገር አይጠቅመኝም፣ productive ወደሚያደርገኝ ነገር መመለስ አለብኝ የሚለውን ነገር አእምሯችሁ ውስጥ መቀመጥና መኖር አለበት ማለት ነው። ሌላው አሁን positive የሆኑ ግን ትናንሽ habit ኦች ያልኳቸው ለምሳሌ አሁን ራስን መንከባከብ፣ hygiene፣ ጥሩ የሆነ hygiene ራሳችንን በቃ ይሄ እንዴት ነው ለሰው ብለን አይደለም መጽዳት ምናምን ነገር ያለብን፣ ለራሳችን፣ ለአእምሯችን፣ ለ confidence ኣችን ነው መሆን ያለበት። ውሃ መጠጣት፣ እነዚህ ትናንሽ habit ኦች ናቸው፣ ግን ራስን improve ለማድረግ ያላቸው አቅም በጣም ትልቅ ነው ማለት ነው። ሌላኛው ደግሞ ራስን መመርመር፣ መገምገም። እስቲ አሁን ለምሳሌ አሁን ያለንበትን ወር ምን ሰራሁኝ፣ ምን ተሳካልኝ፣ ምን አልተሳካልኝም ብሎ ቁጭ ብሎ ማሰብ። ምክንያቱም ራስን ማወቅ ዋናው ቁልፍ ስለሆነ ማለት ነው። እሱን ከመረመርን በኋላ ደግሞ ያላሳካነውን ወይም ደግሞ ይሄ ያቋረጥነውን habit ወይም ግቡን፣ ይሄ እንዴት ነው ልንደርስለት ያልቻልነውን ሀሳብ እንዴት እናሳካዋለን ብለን በማሰብ consistent ሆነን መቀጠል ማለት ነው። እና እንዲህ እንዲህ ነው እንግዲህ። ያው ይሄ አሁን personal ነግራችኋለሁ። ይሄ ቻናል የግለሰብ ቻናል ነው። እንደ ተቋማዊ ወይ የሆነ እንደ ብቻ እንደ ግል ነው ማስብበት እና የሚሰማችሁ ነገር comment ላይ ማስቀመጥ ትችላላችሁ። እና subscribe ማድረግ እንዳትረሱ፣ like ም አድርጉ። ትንሽ አሁን content ኡን ለመቀየር እያሰብኩኝ ነው። ማለት as long as ይሄ እንዴት ነው መጥፎ ነገር እስካልሆነ ድረስ የ luxury ህይወቱንም ለማሳየት ስለምፈልግ የእኔን አይደለም፣ እኔ ምስኪን ድሃ ነኝ፣ ግን የሌሎቹን ነው ምላችሁ። እነሱን ለማሳየት የምሞክርበት አንድ content እየሰራሁኝ ነው እና እነሱን ለማየት እንሞክራለን። እና subscribe እያደረጋችሁ፣ like እያደረጋችሁ፣ comment ም ካላችሁ ይሄን አስተካክል፣ ይሄን አስተካክል ብሎ። አመሰግናለሁ በጣም።